አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ግንቦት 8 ቀን 1981 ዓመተ ምህረት የቀድሞዋ ጀርመን ዲሞክራቲክ ሪፐብሊክ ዋና ከተማ ምስራቅ በርሊን የገቡት ፕሬዝደንት መንግስቱ ከጋባዣቸው ሀገር ፕሬዝደንት ኤሪክ ሆኔከር ጋር መጠነኛ ውይይት አድርገው ወደ ማረፊያቸው አመሩ። እሳቸው እረፍት ላይ ባሉበት ጊዜ ግን በአዲስ አበባ እየተከናወነ ያለው ነገር በእጅጉ አስገራሚ ነበር። እርሳቸውን ከስልጣን ለማስወገድ ጥቂት የሚባሉ ጄኔራሎች የፈጸሙት ሰኢረ መንግሥት ከሽፎ ውጤቱን ወደ ምስራቅ ጀርመን አስተላለፉ። በዚያን ጊዜ በምስራቅ ጀርመን የኢትዮጵያ አምባሳደር የነበሩት ኮማንደር ለማ ጉተማ ነበሩ። መረጃውን ሲሰሙ ደነገጡ። ምን እየሆነ እንዳለ ለማወቅ ተቸገሩ። ይህንን መረጃ ለፕሬዝደንቱ ለመንገር ፈሩ። ነገሩ ከበድ ያለ በመሆኑና አንዳንድ የጀርመን የመገናኛ ብዙሃንም ዘገባውን እየዘገቡት በመምጣታቸው በቶሎ ነገሩን ለማድረስ ወደ ማረፊያ ክፍላቸው የተላከውን መረጃ ይዘው ሄዱ። ኮማንደር ለማ ጉተማ መረጃውን ይዘው እንደመጡ የፕሬዝደንት መንግስቱ አልባሽ የሆኑት አቶ ሳህሉ ጋር ተገናኙ። ምነው ምን እግር ጣሎ አሏቸው። አምባሳደሩም መለሱ፣ እባክህን ለፕሬዝደንት መንግስቱ አስቸኳይ መልእክት ስላለኝ አስገባኝ ብለው ጠየቁ። አቶ ሳህሉ አምባሳደሩን በአግራሞት እየተመለከቱ እንዴ ምን ማለት ነው? አሁን መሽቷል፣ አይቻልም። በዛ ላይ ደክሟቸዋል፣ የሚያናግሩም አይመስለኝም። ሲነጋ ሁሉን ነገር ትነግራቸዋለህ በማለት አቶ ሳህሉ መልስ ሰጧቸው። ኮማንደር ለማ ግን ሳህሉ በጣም አስቸኳይ ጉዳይ ነው፣ በጣም አንገብጋቢ ጉዳይ ነው። እባክህ እንድነግራቸው ፍቀድልኝ፣ እባክህ ግባና ቶሎ መረጃውን ንገራቸው ሲሉ ኮማንደሩ ደጋግመው አቶ ሳህሉን ጠየቋቸው። አቶ ሳህሉ አይሆንም በማለት ግትር አሉ። ይህን ያህል መንግሥት አልተገለበጠ፣ ምን ያጣድፈሃል ብለው ኮማንደሩ ላይ አፈጠጡባቸው። የዚህን ጊዜ ኮማንደሩም አይ እንግዲያውስ የመንግሥት ግልበጣ የተደረገ ነው ሲሏቸው አቶ ሳህሉ በጣም ደነገጡ። በፍጥነት አቶ ሳህሉ ድንጋጤያቸውን ዋጥ አድርገው ፕሬዝደንት መንግስቱ ማረፊያ ቤት ሄዱ። ሄደውም በሩን በቀስታ አንኳኩተው ኮማንደር ለማ ከአዲስ አበባ መልእክት ይዘው እንደመጡ ነገሯቸው። ፕሬዝደንት መንግስቱም ከእንቅልፋቸው ተነስተው መረጃውን ሲሰሙ ደነገጡ። ጓድ መንግስቱ መረጃው ከባድ መሆኑን ተረድተው ወይ አገሬ ወይ ኢትዮጵያ እያሉ እጃቸውን በተለመደው አይነት አወራጭተው ፍቅረ ሥላሴን አገናኘኝ በማለት ትዕዛዝ ሰጡ። ወዲያውኑ ወደ አዲስ አበባ ተደወለ። ስልኩ እንደተደወለ ጓድ ፍቅረ ሥላሴ በዚያ ምሽት ከቢሮአቸው ሆነው ሁኔታውን እየተቆጣጠሩ ስለነበር ጓድ መንግስቱ እንዳገኟቸው አሁን ሁኔታው እንዴት ነው በማለት አንድ ቀጭን ጥያቄ ጠየቋቸው። እርሳቸውም ሁኔታውን ሙሉ በሙሉ እየተቆጣጠርነው ነው፣ ጀነራሎቹ እጃቸውን ሰጥተዋል በማለት መልስ ሰጡ። ጓድ መንግስቱ ትንሽም ቢሆን እየተረጋጉ መጡ።
ስዩም መኮንን አለበት? ጓድ መንግስቱ ጠየቁ። የለም፣ እሱ ከኛ ጋር ነው በማለት ፍቅረ ሥላሴ ወግደረስ መልስ ሰጧቸው። አትለኝም? ጓድ መንግስቱ በመደነቅ ይጠረጥሯቸው የነበሩት ሰው ከእርሳቸው ጋር መሆናቸው አስደነቃቸው። ቁምላቸውስ፣ አበራ አበበስ፣ አማሃስ እያሉ ጀኔራሎቹን መቁጠር ጀመሩ። ፍቅረ ሥላሴ ወግደረስም የሁሉንም ታሪክ ነገሯቸው። ይሄ የማን ሥራ እንደሆነ ደርሼበታለሁ በማለት ተናግረው እንደጨረሱ ጓድ ፍቅረ ሥላሴ ቀጠሉ። መርዕድና አማሃ ራሳቸውን ገድለዋል። ቁምላቸውና አበራ እስካሁን እጃቸውን አልሰጡም። አበራ ከመከላከያ ሚኒስቴር ዘሎ ወጥቷል። እንዲያውም አበራ ከመከላከያ ሚኒስቴር አጠገብ ካለ አንድ መስሪያ ቤት ዘሎ ከገባ በኋላ አንዱን ሰራተኛ አስገድዶ ልብሱን ለውጦ ነው የጠፋው። እነ ጀነራል ወርቁ ዘውዴ አሁን እጃቸውን መስጠታቸው ሪፖርት ተደርጎልኛል በማለት ጓድ ፍቅረ ሥላሴ ማብራሪያውን ሰጡ። ጓድ መንግስቱም በመጠኑ ተረጋጉ። ለ5 ቀናት ጉብኝት ከሄዱበት የምስራቅ ጀርመንን ጉብኝት አቋርጠው ወደ አዲስ አበባ በፍጥነት ጉዞ ጀመሩ። የግንቦት 8 1981 መፈንቅለ መንግሥት ትልቅ በሚባሉ ጀነራሎች የተከናወነ ቢሆንም በርካታ ጥናቶች የሚጎሉት እንደነበረ በርካታ የመስኩ ተንታኞች ይናገራሉ። ጀነራሎቹ መፈንቅለ መንግስቱን ማከናወን ብቻ ሳይሆን በመጀመሪያው ቀን ራሱ በሐሳብ መግባባትም እንዳልቻሉ ይገለጻል። አንድ ነገር በሚወጠንበት በሚሰራበት ጊዜ መጀመሪያ ዓላማው፣ ግቡ ይቀረጻል። እነዚያ የሀገር ትልቅ ዋልታ የነበሩ ጀነራሎች ግን በመጀመሪያ ምን ማድረግ፣ በሁለተኛ ደረጃስ ምን ማከናወን፣ በሦስተኛ ደረጃ ምን መፈጸም እንዳለባቸው ሳይወጥኑ ዝም ብለው ተነጋገሩ። ለዚያውም ደግሞ ከ1970 ዓመተ ምህረት ላለፉት 11 ዓመታት ሲመክሩ የነበሩት ጉዳይ እንዲሁ የእነርሱንም ሕይወት የሚቀጥፍ ሆኖ ተገኘ። የሚገርመው ነገር እነዚህ መፈንቅለ መንግሥት ያደረጉትን በቁጥጥር ስር ያዋሏቸው አብረዋቸው የነበሩና ነገሩን የሚያውቁ የጓድ መንግስቱ አጋር የነበሩ መሆናቸው ነው። ለማንኛው ግን የግንቦት 8ቱ ሰኢረ መንግሥት ታሪኩ ሰፊ ነው። ወደፊት በስፋት እንደ አይነቱ እንደ ጊዜው እያነሳን እንመክርበታለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።